ምን አለች?
ምን አለ?
ምን አለች?
ምን አሉ?
ነጮች የላዩን ወደ ታች የታችውን ወደ ላይ የገለበጠ ክስተት ሲሉ ዘግበውታል። ይሆናል ተብሎ ያልተጠበቀው ሀቅ አደባባይ ዋለ። ጥቁር ሕዝብ በነጭ ላይ የአሸናፊነት በትሩን አሳረፈ። አድዋ የጥቁር ሕዝብ የነጻነት ምልክት። ከዛ በፊት ነጮች አፍሪካን ብቻ ሳይሆን ድፍን ዓለምን በአንድ የነጭ በትር ተቀራምተውታል። ከዚህ ጉድ የታፈረችው ብቸኛዋ ሀገር ኢትዮጵያ ብቻ ነች። ምስጋና በየሸንተረሩ ለወደቁት ወገኖቻችን። ከ50 ዓመት በላይ ከ1830ዎቹ ጀምሮ ጣሊያን በወዳጅነት ልባስ ከምኒልክ ጓሮ ጥል ስትጠነስስ ቆይታለች። ውስጥ ውስጡን ከታላላቅ የሀገሪቱ መኳንንትና ሹማምንት ጋር በምስጢርም መክራለች። ከአንድም ሁለቴ ሀገራዊ ስምምነት ከንጉሥ ምኒልክ ወስዳለች። ግን ጊዜው ሲደርስ እውነቱ እየገፋ መጣ። 1881 ዓ.ም. ዮሐንስ አራተኛ መተማ ላይ ተሰውተዋል። ተረኛው ባለታሪክ ንጉሥ ምኒልክ ወሎ ላይ የመጀመሪያዋን አዋጅ አስነገሩ።
አዋጅ አዋጅ አዋጅ! ገዥህ እኔ ነኝና ባለህበት እርጋ።
ጣሊያን አጋጣሚውን ተጠቅማ ንጉሡ ዘውድ ሳይጭኑ በሌላ ስውር ውል ለማሰር አምባሰል ውጫሌ ላይ የንጉሡ ባለሟል የጣሊያን መልእክተኛ መጥቷልና ይስማ ንጉሥ አሉ። ንጉሥ ምኒልክ ከጣሊያኑ ተወካይ ኮንት አንቶሎኒ ጋር ተጨዋውተው እንደ ስሙ መሆን ያልቻለውን የውጫሌን ውል ሰሩ። ለልጅ ልጅ ይተርፋል የተባለው ይህ ውል በተባበረ ክንድ ለመላ ጥቁር ሕዝቦች የነጻነት መነሻ የሆነውን የአድዋን ጦርነት አስከተለ።
እንደምን ደፈረኝ፣ እንደምን ሰለለኝ፣ እንደምን ደፈረኝ፣ እንደምን ሰለለኝ፣ ቤት እሰራለሁ ስል ሰምቶኛል መሰለኝ።
የአድዋ ጦርነት ቀጥተኛ መነሻ የሆነው አንቀጽ 17 በሁለት የተለያዩ ትርጉሞች የኢትዮጵያን ሉዓላዊ ሀገርነት አጣብቂኝ ውስጥ ከተተው። የአማርኛ ትርጉሙ የኢትዮጵያ መንግስት ከሌሎች ሀገራት ጋር ለሚያደርገው ግንኙነት በጣሊያን መንግስት በኩል ሊያደርግ ይቻለዋል ሲል፣ ከፈለገ በራሱ መንገድ መሄድ እንደሚችል ያስቀምጣል። በተቃራኒው ጣሊያንኛው የኢትዮጵያን መንግስት ለሚያደርጋቸው ማናቸውንም የውጭ ግንኙነቶች በጣሊያን መንግስት በኩል ማድረግ ይገባዋል ሲል ያዛል። በቃ በሁለቱም በኩል ጎራዴ ተመዘዘ፣ ጦር ተሰበቀ። 1880ዎቹ መጀመሪያ ላይ ረሃብ በሀገሪቱ ነግሷል። የሰው ልጅ ሀብት ንብረቱን ጨርሷል። የሚያርሰውም የሚጎርሰውም በእጁ ነው። ህዝቡ ለጦርነት ቀርቶ በልቶ ለማደር ፈጣሪውን ይማጸናል። ንጉሥ ምኒልክ ትካዝ ገብቷቸዋል። ገላቸውን የሚቆርሰውን ባዕድ መላጡለት። የሰውን መድከም የከብቱን ማለቅ አይቼ ዝም ብለው አልተዋለኝ ሲሉ ዘመን ተሻጋሪ አዋጃቸውን አስነገሩ።
እግዚአብሔር እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ እግዚአብሔር የወሰነልንን የባሕር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው አሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየመኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ።
በክፉ ቀን ጀግንነት ተገለጠ። በሀገር ፍቅር የነደዱ ኢትዮጵያውያን በሰላም ጊዜ ጣራ ላይ የሰቀሉትን ጭስ ያጠቆረውን ጋሻ ጦርና ጎራዴ አንስተው ወለወሉት። መተኮሱንማ እንግዲያ ከእነርሱ ወዲያ ማን ይተኩሳል? የጠላት አንገት መቅላትም ያውቁበታል። መነሻውም መድረሻውም ለሀገር መውደቅ፣ ሀገርን ከወራሪ መጠበቅ ሆነ። እርግጥም የተባበረ ክንድ አዲስ ታሪክ ጻፈ። ኢትዮጵያዊ ሳይሆን አፍሪካዊ፣ አፍሪካዊ ብቻ ሳይሆን የመላ የጥቁር ሕዝቦች የመቻል ታሪክ። ምስጋና ከራሳቸው በፊት ሀገራቸውን ላስቀደሙ ጀግኖቻችን ባለታሪኮቻችን ናቸውና እነሆ ይህ ድል ከተመዘገበም 120 ዓመት የካቲት 23 2008 ዓ.ም። አባቶቻችን መቻልን አስተምረውናል። ከአድዋ ድል ማግስት በቅኝ ግዛት ቀንበር ትከሻቸው የጎበጠ ጥቁር ሕዝቦች አሻፈረኝ ብለዋል። ነጮችም በኩርናቸውን አድዋ ላይ ጥለዋልና የነበረ ክብራቸው ተገፏል። ጥቁር አፍሪካ አሜሪካውያን ወደ አፍሪካ መመለስ Back to Africa ሲሉ ኢትዮጵያን የትግላቸው ማዕከል አድርገው የነጭን የባሪያ ቀንበር ለማሽቀንጠር ሰንቀዋል። የዚያ ዘመን ብቸኛው የመቻል ስነ ልቦና አድዋ፣ ብቸኛው አሸናፊ መሪ ምኒልክ፣ ብቸኛዋ ደመ ቁጡ የጦር አማካሪና መሪ እቴጌ ጣይቱ፣ ብቸኛዋ የአርነት ተምሳሌት ሀገር ደግሞ ኢትዮጵያ። ለጠላት እጅ ያልሰጡ ብቸኛ ሕዝቦች ኢትዮጵያውያን።
Via ምኒልክ፣ Via ጣይቱ፣ Via ኢትዮጵያ